እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ የሚተላለፈው የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት ነው። የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው ዝግጅት።
ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
Hier ist der Tsegaye Radio Programm, gesendet am 97,5 Mittelwelle von Stadt Zürich. Eine Sendung über Äthiopien in amharischer Sprache. Das Radiosendungsprogramm ist regelmäßig monatlich zweimal am Donnerstag um 15 Uhr und läuft bis 16 Uhr. Das Tsegaye Radio startet jetzt. ተስፋ ይመጣል፣ ተስፋ ይሄዳል፣ ተስፋ አይቀርም። እጅግ የምናፍቅሽ፣ የምሳሳልሽ፣ የምወድሽ ክብሬ እናት ሀገሬ ኢትዮጵያ እንደምን አለሽልኝ? እንደምን አደርሽ? እንደምን አረፈድሽ? እንደምን ዋልሽ? እንዴት እየሆንሽ ነው? እጅግ የማከብራችሁ የአገሬ ልጆች ወገኖቼ፣ እንዴት ሰነበታችሁ? ደህና ናችሁ ወይ? ቤተሰብ፣ ትዳር፣ ትምህርት፣ የነጻነት የህልውና ተጋድሎ እንዴት ይዟችኋል? እኔ አምላክ የክብሩ ይስፋ ደህና ነኝ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ስርጉተ ስላሴ ስዊዘርላንድ ዙሪክ ከጭምቷ ስዊዘርላንድ ነው። ዛሬ የተለያዩ ዝግጅቶች ይኖሩኛል። በዝግጅቶቼ እንደምትረኩ አስባለሁ።
ግን ከእናንተ የምፈልገው አንድ ቁም ነገር አለ። ጆሮ፣ ትልቅ ጆሮ፣ ከማስተዋል ጋር አብረን እንዝለቅ። በቅድሚያ አጫጭር ዜናዎች አሉኝ። በኢትዮጵያ አማራን የማሳደዱ ተግባር በከፍተኛ ኦፕሬሽን በሄሮድስ አብይ አህመድ አሊ ዶክተር፣ በሄሮድስ ይልቃል ከፋለ የአማራ ክልል መስተዳድር ፕሬዝዳንት ዶክተር እየተመራ ይገኛል። አፈናው የአማራ ጋዜጠኞችን፣ የአማራ ማህበራዊ አንቂዎችን፣ የአማራ ፖለቲከኞችን፣ የአማራ ፋኖን፣ የአማራ ሊቀ ሊቃውንትን ነው። ይህ አገርን የሚያስቀጥል ሳይሆን የሀገርን ተስፋ የሚበጥስ፣ የሚቆራርጥ፣ የሚያጭድና መስመሩንም የሚዘጋ ነው። ስለዚህ ቢታሰብበት መልካም ነው። ጥሞና ቢወሰድበት መልካም ነው። ከማስተዋል ጋር ጠቅላይ ሚኒስትር አብይ አህመድ ቢተዋወቁ፣ ቢለማመዱ፣ ፊደል ቢቆጥሩ ይበጃል እላለሁኝ። አሁን ከተለያዩ ሚዲያዎች ያገኘኋቸውን ዜናዎች ባጫጭር አቀርባለሁኝ። ርዕሱ ሄሮድስ አብይ አህመድ ዶክተር እና የገዳ ኦዳ ወረራዎች የሚል ይሆናል። የፖለቲካ ፍላጎት አስተዳደርና አመራር በማስተዋል፣ እንደገና እደግመዋለሁ። የፖለቲካ ፍላጎት አስተዳደር፣ አመራር በማስተዋል ካልተመራ ሽሚያ ከመጣ የሚጎዳው ህዝባችን ነው። ይሄንን በተደጋጋሚ ጽፌያለሁ። ህዝባችን ብቻ አይደለም መስዋዕትነት የሚከፍለው። ጨምተው ተግባራቸውን በመከወን ላይ ላሉት ቤተሰቦቻችንም አሳር ሸምተን እንዲህ ክልትምትማቸውን እንድናዳምጥ እንገደዳለን። ተው ስንልም ማድመጥ የአባት ውርስና ትውፊት ነበር። የገዘፈ መከራ በጭልፋ አይሆንም። ሰክኖ መጓዝ መደማመጥ ይገባ ነበር። የቆጡን አውርድ ብላ የብብቷን ጣለች ነው የሆነው የእኛ ነገር። የሆነ ሆኖ አጫጭር መረጃዎችን እንሆ። አንደኛ፣ የካፒቴን ማስረሻ ሰጤ ቤተሰቦች እየተሳደዱ ነው። አቶ ቢተው ሰጤ ወንድማቸው ታስረው ከፍተኛ ጉዳት ደርሶባቸዋል፣ ተደብድበዋል። እህቱ ባለፈውም ጊዜ አስረዋት ነበር። አሁንም የ5 ወር ልጇን ይዛ እመጫቷ እየተሰቃየች ነው። የማህፀን ጥበት አለብሽ ተብላ በኦፕራሲዮን የወለደችው የካፒቴን ማስረሻ እንደ ድንግል ማርያም አራስ እህት እንደ ድንግል ማርያም ልጇን ይዛ እንግልት ላይ ትገኛለች። ይህ በ2008 እንደ ኢትዮጵያ አቆጣጠር ህወሓት የሱዳን ወታደሮችን አሰልፎ ወገራ አውራጃ አምባ ጊዮርጊስ ከተማ ላይ ወንድ ልጆችን ሲፈጅ እናት ወደ ቆላ ወገራና ወደ አጅሬ መሸሸታቸው ይታወሳል። የአምባ ጊዮርጊስ እናቶች ወደ ቆላ ወገራና ወደ አጅሬ መሸሸታቸው ይታወሳል። ያ ነው አሁን የተደገመው። በተጨማሪም 6 የካፒቴን ማስረሻ ቤተሰቦች እየታደኑ ሲሆን ታሳሪ ወንድሙም ሊጠይቁ የሄዱ 2 ጎረቤቶች ታስረዋል ይላል ዘገባው። ከዛ በፊት ደግሞ የአርበኛ ዘመነ ካሴ እናት መነኩሴዋ ቤታቸውን ሁሉ አካባቢያቸውን ሁሉ አውድመውታል። እሳቸውንም አሰቃይተዋል። ሁለተኛ፣ ይህ በእንዲህ እንዳለ አቶ አሰበ ተዋቡ የተባሉ አዛውንት ልጃቸውን ፋኖ ትልቅ ዓለም አሰበን ያምጡ ተብለው እንግልት ላይ መሆናቸው ተደምጧል። ሶስተኛ፣ በሸዋና በጎጃም አቶ አሳዬ እውነቱ፣ አቶ ሰለሞን አባተ፣ አቶ ጌታቸው ሙጬ በተጨማሪነት በኦዳ ገዳ ኃይሎች ታስረዋል። አራተኛ፣ ጋዜጠኛ ያለለት ወንዳዬ ታፍኖ የት እንደደረሰ አይታወቅም ተብሏል። ዛሬ በ06/06/2022 ነው ዘገባውን የምሰራው። ራዲዮ ፕሮግራሜ ዘግይቶ ስለሚቀርብ በመሀል አዲስ መረጃ ሊኖር ይችላል። ያን እጠብቃለሁ። አምስተኛ፣ ጎንደር ማክሰኝት አካባቢ ግጭት ተነስቶ ውጊያ ነበር ይባላል። ይህ በመሆኑ የአዲስ አበባ ጎንደር መንገድ ተዘግቶ እንደነበር መረጃዎች ይጠቁማሉ። ጎንደር አካባቢ የሚነሱ ግጭቶች በስልት መፍትሄ በአስቸኳይ ካልተሰጣቸው ለህወሓት መልካም አጋጣሚ ይሆናል። ማክሰኝት ትንሽዬ ከተማ መሆኗ አይታይ፣ አቀባባይ ከተማ አውራ መንገድ ያለባት ናትና። ስድስተኛ፣ በጉጂም ተመሳሳይ ጥቃት ተፈጽሞ የ9 ወገኖቻችን ህይወት ማለፉን አዳምጫለሁ። ሰባተኛ፣ መተከል ውስጥም የቤኒ ታጣቂዎች ተስማምተው ከገቡ በኋላ አገር ሽቶባቸው ጥቃት እንደፈጸሙም ተከታትያለሁ። መሪ አልቦሹ ፖለቲካ መሪ ቢኖረው ማስተዋል የነሳው ፖለቲካ ሰርክ መርዶና ሽብር ስንቅ አይሆንም ነበር። ዙሪያ ገባው ጭንቅ ነው። ዙሪያ ገባው ሽብር ነው። ዙሪያ ገባው ሞት ነው። ዙሪያ ገባው ስጋት ነው። እግዚአብሔር አምላክ ይሄንን ዘመን የምንሻገርበት ማስተዋል ይስጠን። አሜን። እንበርታ። ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ ስዊዘርላንድ ዙሪክ ከተማ በራዲዮ ሎራ የሚተላለፈው የአማርኛ ቋንቋ የጸጋዬ ራዲዮ ዝግጅት ነው። የጸጋዬ ራዲዮ ዝግጅት በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው ፕሮግራም ቀጥሏል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ስርጉትሻ ነኝ። አብራችሁኝ ትሆኑ ዘንድ አሁንም በድጋሚ በትህትና ጠይቃለሁኝ። አማራነትን አታሹልከው፣ አትሸሸው። የነገሩትን የሚሰማ ልጅ ከጥፋት የራቀ ነው። የነገሩትን የሚቀበል ሰው እግዚአብሔር ይቀበለዋል። ምሳሌ 24 ቁጥር 22። አማራዬ ሆይ ምን አጥተህበት ማንነትህን ታጓጉለዋለህ? ምንስ አጥተህበት ማንነትህን ታስተጓጉለዋለህ? ምንስ አጉድሎብህ ማንነትህን ትሸሸዋለህ? ምንስ አሳንሶብህ ማንነትህን ታሾልከዋለህ? ምንስ አስቀርቶብህ ማንነትህን ትሸሸገዋለህ? አማራዬ ራስን ጠይቅ። ትምክህትን ለሌሎች ሸኘው፣ አንተ አትመካ። ነገር ግን አንተ በተሰጠህ ልክ ሁንለት፣ ሁንበት። ይሉኝታ መሆን ብቻ ገደል እኮ ነው። ገበሬው በሬውን አያሆይ እያለ የፈጣሪ ያህል ክብር ሰጥቶ ነው የሚያርስበት። ከዚህ በላይ ትህትና ተወዴት ታገኛለህ? አንተን ያረዱትን ብድግ ቁጭ ብለህ ታስተናግዳለህ። ያ ሁሉ የህወሓት ወፈ ሰማይ ያን ሁሉ መከራ አድርሶብህ ቸገረኝ ሲልህ ራበኝ ሲልህ አቅፈህ ተቀበልክ። ከዚህ በላይ ሰዋዊነት ምን ይምጣ? የገደሉህን እድል እየሰጠህ ይሁን እያልክ አነገስክ፣ የሰጠህ ነህ እና ይህ ማንነት ተወዴት ይገኛል? እያደኑ የሚገድሉህ በቀይህ እዛው ይኖራሉ፣ አክብረህም ትይዛቸዋለህ። ይህ እንቁነት የት ይገኛል? የቸገረህን ልንገርህ አማራዬ፣ በውስጥ መኖር ስለሱ መኖር አለመቻል ነው። የቸገረህን ልንገርህ አማራዬ፣ በአማራነት በውስጡ መኖር ስለሱ መኖር አለመቻል፣ አቅምህን ቆጥበህ ማስተዳደር አለመቻል፣ በበዛ ቅንነት ሁሉን ማመን፣ ደግነት ከመጠን ማለፍ፣ ደግነትህ ከመጠን ማለፍ ነው። መኖር ስላለብህ ለመኖርህ ጊዜ ስጠው። የራስህን ቤት አደራጅ። የራስህ ነገር ላይ አተኩር። የራስህን እንደ ራሴነት እውቅና ስጠው፣ አክብረው። እግዚአብሔር ይስጥልኝ አማራዬ። አማራዬ ጸዳሌ አንዱ ማንነቴ ነው። እውነትን ፈርተህ ድል አታገኝም። እውነትን ድፈረው፣ እውነትን አትሸሸው። ከእውነት ጋር ታረቅ። አሁን ባለው የገዳ ኦዳ ወረራ፣ የገዳ ኦዳ መስፋፋት፣ የገዳ ኦዳ discrimination፣ የገዳ ኦዳ assimilation በጣም በአማራ ክልል ጠንክሮ ነው እየተካሄደ ያለው። ገብር አልገብርም ነው፣ ቅኝ ግዛት ነው ማለት ትችላላችሁ። እና በጣም የከፉ ነገሮች ወደፊት ይመጣሉ ብዬ አስባለሁ። በሸኘነው ሳምንት ከፍተኛ የሆነ አፈና ነበር። ጋዜጠኞች ታፍነዋል፣ ታስረዋል። ከነዚህ ውስጥ ሁለት ጋዜጠኞች ይገኛሉ። ጋዜጠኛ መዓዛ መሐመድና ጋዜጠኛ መስከረም አበራ ይገኛሉ። ጋዜጠኛ መስከረም አበራ ጸሐፊም ናት። በሌላ በኩል ጋዜጠኛ ተመስገን ደሳለኝም ታስሯል። መታሰሩ የአማራ ጋዜጠኞች የሁሉም እጣ ፋንታ ሆኗል። በተመስገን ደሳለኝ ላይ የደረሰው ደግሞ የግፍ ድርብ ነው። ወንድሙ አርቲስት ታሪኩ ደሳለኝ ሊጠይቀው ሄዶ በሱ ፊት ለሁለት ለሁለቴ ሲደበደብ ሌሎች እስረኞች ሊጠይቁ የሄዱ እስረኞችም አይተዋል፣ ተመልክተዋል። ይሄ ብቻ አይደለም። ጋዜጠኛ ተመስገን ደሳለኝ በእስር ቤቱ ሐኪም እንደተረጋገጠው ከሆነ በዓይኑም ላይ በጎኑም ላይ ውጋት ደርሶበታል። ከዚህ ቀደም ጋዜጠኛ ተመስገን ደሳለኝ ሰፊ ጊዜ እስር ቤት ያሳለፈ፣ ወጣትነቱን ለኢትዮጵያ ነጻነት የገበረ፣ ካለ እድሜው የሸበተ ጭምት ጸሐፊ ነው። ልታይ ልታይ የማይል ይሄ ጋዜጠኛ በዛን ጊዜ በጆሮ ላይ በጀርባው ላይ ችግር እንደነበረበት ይታወቃል። አሁን ደግሞ ጎኑ ተጎድቷል ነው የሚባለው። ይሄ ብቻ አይደለም፣ ሕክምና እንዳያደርግ ተከልክሏል። ድብደባን በሚመለከት አማራ እስረኞች ወደ ንፋስ መውጫ እየተጋዙ ነው የሚገኙት። ከዛ ከፍተኛ የሆነ መደብደብ ብቻ ሳይሆን ቤተሰቦቻቸውም እንዳይጠይቋቸው እየተደረገ ነው። ንፋስ መውጫ ለኦሮሚያ ተሰጥታለች። ጥበቃውን የሚያካሂዱት፣ ምርመራውን የሚያካሂዱት፣ ድብደባውን የሚያካሂዱት የኦሮሚያ ልዩ ኃይሎች፣ ፖሊስ እና ኦነጎች ናቸው ማለት ይቻላል። በቀላቸውን በበዓቱ ነው እያስተናገደ የሚገኘው የአማራ ሕዝብ። ከዛ በላይ አንድ ህፃን ተገሏል። የአራተኛ ክፍል ተማሪ የ13 አመት ወጣት። ሂደቱን ገልጸዋል። ቀይ ሽብር በኢትዮጵያ ተጀምሯል። ሰማዕቱ ንገረው አዲስ አቤል በቀየው በጥይት ተደብድቦ ተገድሏል። በኦዳ ገዳ ሰራዊት። ከንቱ የከንቱ ከንቱ፣ ሁሉ ነገር ከንቱ። መጽሐፈ መክብብ ምዕራፍ 1 ቁጥር 2። ጠብታ። ሰማዕቱ አቶ አወቀም በመኖሪያ ቀበሌው በጨካኙ የሄሮድስ አብይ አህመድ አሊ ነፍሰ በላዎች ተረሽነዋል። ይህን የእኛ አቤል ሰማዕቱ ንገረው አዲስ ባይኑ ተመለከተ። የመከራ ደወል ንዑስ ርዕስ ነው። ሰማዕቱ ንገረው አዲስ የ13 ዓመት ታዳጊ ወጣት ነው። ታዳጊ ወጣት የአራተኛ ክፍል ተማሪ ነው። ሰማዕቱ ተማሪው እና የበግ እረኛው ንገረው አዲስ እንደ ልጅ ተጫውቶ የማያውቅ፣ በቁም ነገር ላይ የሚያተኩር፣ ለጎረቤቶቹ በሙሉ ታዛዥ፣ ፍጹም ታታሪና ትጉህ እንደነበር ቤተሰቦቹን ለስላሳዋ ጋዜጠኛ ላቀረበችው ጥያቄ መልስ ሲሰጡ አዳምጫለሁ። አሰቃቂው ሂደት ንዑስ ርዕስ ነው። ታዳጊ ወጣት ንገረው የኛ አቤል በጎቹን በመጠበቅ ላይ ነበር። ጨካኞች የመንግስት ኦነጋዊ ታጣቂዎች ወደ ቀየው ዘልቀው አቶ አወቀ የተባሉትን የቁስቋም ኗሪ ፋኖ ነህ ብለው ነጻ እርምጃ ይወስዱባቸዋል። ቀይ ሽብር ማለት ነው። ንገረው ይህን ያያል። ጎጃም ውስጥ ነው። ይገሉኛል ብሎ ይሸሻል። የሚወዳቸውን በጎቹን ትቶ ሸሸ። ቤቱ ይርቅበታል። እሱ ይሮጣል፣ ገዳዮች ይከተሉታል። ንገረው በአቅራቢያው ካለው ጎረቤት ገብቶ ቆጥ ላይ ይሸሸጋል። የልቡን ምት እሰቡት በዛ ጭንቅ ጊዜ። ይህ አስጨናቂ ጊዜ ለብላቴናው ምን ያህል መርግ እንደሆነ አስተውሉት። በተለይ ልጆች ያላችሁ፣ ብቻውን ነው ወላጆቹን አልባ ጦርነት የተከፈተበት። ልክ ቤተ እስራኤሎች ይሳደዱ እንደነበረው ነው የሆነው። በሕይወት አለመኖሩ ነው እንጂ ቢተርፍልን ኑሮ ያናን ፍራንክ ታሪክ በበዓታችን ይደግም ነበር። የቤተ እስራኤል ልጆች እንደሚሳደዱት ነው የአማራ ልጆችም እየተሳደዱ የሚገኙት። ቆጥ ማለት ከፍ ብሎ እንደ ፎቅ ቤት በቤት ውስጥ የሚሰራ አልጋ ማለት ነው። መስክ ላይም እህል ሲደርስ ወፎቹን ለመከላከል ይሰራል። ጨካኞቹ የሄሮድስ አብይ አህመድ አሊ ፋሽስት ወታደሮች ከተሸሸገበት ንገረውን አውጥተው ግንባሩንና ብብቱን በጥይት እንደ ጨርቅ ሰውነቱን በታተኩት፣ በድፍረት ገደሉት። ይህንን የሰሙ ቤተሰብ ተጣድፈው ሲደርሱ በኩራት እኛ ነው የገደልነው፣ ምን ታመጣላችሁ? ብንፈልግ አንተንም እንገድልሃለን ብለው ዝተዋል። ካለምንም ተጠያቂነትም ሄደዋል። ለአካባቢው አስተዳደር ለማሳወቅ አጎቱ ቢጠይቁም እውቅና እስካሁን አልተሰጣቸውም። ጋዜጠኛዋ በትህትና ስለ ሁኔታው ቤተሰቦቹን ጠይቃለች። እኛ ምን አቅም አለን? አቅማችን እንባ ነው። አልቅሰን ልጃችን ቀብረነዋል። እሱን አንድ ጊዜ አጥተነዋል። የሚያሳስበን እኛ ምን አቅም አለን? አቅማችን እንባ ነው። አልቅሰን ልጃችን ቀብረነዋል። እሱን አንድ ጊዜ አጥተነዋል። የሚያሳስበን ቀጣዩ የመኖር ዋስትናችን ነው ሲሉ ቤተሰቦቹ መልሰዋል። ምን ዋስትና አለን? ባለቤት ለሌለው ሕዝብ ምን ዋስትና አለ? ስልትም ጥበብም ላነሰው ዝብርቅርቅ የአማራ የፖለቲካ ሁኔታ ምን ዋስትና ይኖራል? ብትን አፈር ለተነፈገ የአማራ ሕዝብ መከራውም ድንጋጤውም እንባውም ሰኔልና አፍቻውም አልጎረበጠንም። ጥንቃቄ አልባ በምንለቀው ዲስኩር እነሆ ምንም የማያውቁ ንጹሐን ለፍቶ አዳሪዎች ዙሪያቸው በሰቀቀን ቲፍ አለ። መኖራቸው በስጋት ጉም ተሸበሸበ እያሉ አስተማማኝ የመኖር ዋስትና አጡ። መጠጊያ ተስፋ እንሆ ራቃቸው። እኔን አፈር ልብላ። የውሻ ያህል የአማራ ደም የማንንም ጉዳይ ሊሆን አልቻለም። ቢሆንማ ስንት ጥበብ፣ ስንት ጥንቃቄ፣ ስንት ስልት ተፈጥሮ ህዝባችን ከሞት ባዳነ ነበር። ይህ ታሪክ አንድ የፋክት መድበል ይወጣዋል። ሰሞኑን በተፈላጊው ጊዜ አቶ ጀዋር መሐመድ ስትራቴጂካዊ ቃለ ምልልስ አድርጓል። እሱም የፖለቲካ ድርጅት አለው። ድምፁ ተናፍቆ ይሁን ጥሞ፣ ጥሞ ይሁን ሻክሮ በ21 ደቂቃ ውስጥ ከ300,000 በላይ አድማጭ ነበረው። እኔ ሳደምጠው አሁን ወደ ሚሊዮን ገብቷል። ጥሞና መጨመት ብዙ ነገር ያድናል፣ በብዙ ያተርፋል። ብልህነትም ነው፣ መሪነትም ይህ ነው። ለዓላማው በጥንቃቄ መጓዝ ይህ ነው። ብዙ መስዋዕትነት ይቀንሳል። የእኛዎቹ ግን አልኖሩበትም፣ አላደረጉትም። አራት ሰው አስፈትተን 5,000 ሰው እስር ቤት አስገብተናል፣ የሞተው ሳይቆጠር። ለኢትዮጵያ ዝልዝል ዝልዝል ፖለቲካ አንድ አዲስ የመማሪያ መመሪያዊ ታሪክ አቶ ጀዋር መሐመድ ሰርቷል። ለማድመጥ ጊዜ ይኑረኝ ብዬ ነው አለ። እኔ መምለው ይህን ነበር። ሰሚ ባገኝ ይህ ሁሉ ቀውስ አይኖርም። ቢኖርም ዘግይቶ ስለሚመጣ በሀሳብ የተደራጁ ወጣቶች ቲምስ አርበኛ ዘመነ በረጋ መንፈስ ተስፋችን በቅጡ እያደራጁት እየመሩት አዲስ ምዕራፍ እየሰጡት ስለነበር በቂ የመተንፈሻ ጊዜ ይኖራቸው ነበር። ዛሬ ጅምራቸው አይደለም፣ ስለ ሕይወታቸው መትረፍ ነው እያሰብን ያለ ነው። ቤተሰቦቻቸውም ቀራኔው ላይ ናቸው። እድልን በቅጡ አለማስተዳደር ትርፈ ቢስ ኪሳራ ነው። ኪሳራው የግል ቢሆን ምንም አልነበረም። እንዲህም የሚሊዮን ተስፋ ባይገበርበትም ብዙ ሰው እኮ የአንጀቱን ሐዘን መሸከም አቅቶታል። ታሟል፣ ረቂቅ ነው። የእኛ አቤል ሰማዕቱ ንገረው፣ አንድ እሱ ብቻ የተሰዋ እንዳይመስላችሁ። የዛ ቀበሌ ልጆችም የአጎራባች ቀበሌ ልጆችም በመንፈስ ስነ ልቦናቸው ተቀጥቅጧል፣ ተረግጧል፣ ተጨፍልቋል። ፍርሃት እንዲነግስባቸው፣ ስጋት እንዲያሸብራቸው ሆኗል። ለመቀጣጫም ነው እንዲህ የሰሩት። የአማራ ልጆች መኖርን እንዲፈሩት ማድረግ የኦነግ በተለይም የጠቅላይ ሚኒስትር አብይ አህመድ አይነተኛ ፖሊሲ ነው። ለዚህ ተጠያቂው ስርዓት ያጣው አናርኪዝሙ የኢትዮጵያ የፖለቲካ ድርጅቶች ፉክክር ያመጣው ጦስ ነው። ለገዳዮች፣ ለአሸባሪዎች መተዳደሪያው ቀውስ ለሆነው ለገዳ ስርዓት አቅም ሰጡት። በይፋ ነው ቀይ ሽብር በአማራ ላይ የተጀመረው። የአማራ ሕዝብ የጨመተ፣ የሰከነ፣ አብዝቶ የሰጠው፣ ፍጹም ቻይ፣ ፍጹም ታጋሽ፣ ፍጹም አርቆ አሳቢ ስለሆነ ብቻ ግፍ ተሸክሞ ምላሹን ሳይሰጥ በዝምታ ውስጥ ረክቷል። ነገስ አንድዬ ኤልሻዳይ አምላክ ይመልሰው። የአማራ ልጅ ቀጣይ ተስፋስ ምን አለን? ማን አለን? ይህንንም አማኑኤል ይመልሰው። ብዙ የፖለቲካ ድርጅቶች፣ ብዙ የፖለቲካ ልሂቃን መኖራቸው ብቻ በቂ አይደለም። ማስተዋል ይጠይቃል፣ ስልት ይጠይቃል፣ ጥበብን ይጠይቃል። ሰው ነው እየታጨደ ያለው። የሆነ ሆኖ ለአቤላችን ለገረመው አዲስ ቤተሰቦች መጽናናትን የጸጋዬ ራዲዮና አዘጋጇን የስርጉተ ስላሴ እመኛለሁ። ሰማዕቱ ግን ማኒፌስቷችን ሊሆን ይገባል ከፈቀዳችሁ። መኖርን ለማስከበር ዘመንህን አድምጥ። ትውልድ ይቀጥላል፣ ስልጣንም ይሰወራል። እግዚአብሔር ይስጥልኝ። አሁን ደግሞ የደጉን አማራ ሁለንተናዊ አቅም manage የሚያደርግ መሪ ነው የጠፋው። ሙሴ አልባ ተጋድሎ ሰማዕትነት ብቻ። እንደ ጠቢብ የሆነ ሰው ማን ነው? መክብብ 8 ቁጥር 1። የአማራን አቅም የሚሻማ በሽ ነው። በአማራ አቅም የሚጎመጅ በሽ ነው። የአማራን አቅም የሚዘርፍ በሽ ነው። የአማራን አቅም ለራሱ ፍላጎት invest ለማድረግ የሚወራከብ ወዘተረፈ ነው። የኦሮሞ አቅም፣ የተጋሩ አቅም፣ የሶማሌ አቅም፣ የጋምቤላ አቅም፣ የደቡብ አቅም፣ የአፋር አቅም፣ የቤንሻንጉል አቅም ወዘተ በራሱ ጊዜ ካለምንም አዋካቢና ተዋካቢ በልጆቹ ይመራል። በራሱ ልጆች ይደራጃል። በራሱ ልጆች ይተዳደራል። ጠብ የምትል የአቅም ነቁጥ የለችም፣ ጠበል ናት። የአማራን አቅም ግን የሌላው ሳንጃ ተሸካሚ ነው፣ ለሌላው አንጋች ነው እና አጋችና አሳጋች ጥቅም ብቻ ነው። የአማራ ልጅ ሰኞ ይጸነሳል፣ ማክሰኞ ይወለዳል፣ እሮብ ትምህርት ቤት ይሄዳል፣ ሐሙስ ለፈተና ይቀመጣል፣ አርብ ዩኒቨርሲቲ ይገባል፣ እሁድ ይመረቃል፣ ሰኞ ለሞት ይሰናዳል። የአማራ ልጅ ሱቅ ከምንገዛው እቃ እንኳን ያነሰ እውቅና አይሰጠው። የኢትዮጵያ ፖለቲከኞች የአማራን አቅም ሲያጩ ሲሟጥጡ ባላሳደጉት ልጅ አንዲት ፔኒ እስክርቢቶ ያልገዛ በባለ ንብረትነት ባለቤት ሆነው ልባቸውን ነፍተው የፖለቲካ ድርጅት ይፈጥራሉ። በአንድ ቀን ደርሶ ልጅ እሸት ቅመሱ የሚል ማገዶ ህዝብ አላ። አማራ ደግዬ፣ አማራ ቅንዬ። የኢትዮጵያ ፖለቲከኞች በተጎረጎረ ስማቸው አንድ ደብተር ሳይገዙ ያላዋጡበትን ልጅ አገልጋያቸው አስደርገው ማገዶ ውስጥ ይማግዱታል። ልጁ የተጎዳበት ፖለቲከኛን አላውቅም። ቤተሰቡ የተጎዳበት ፖለቲከኛን አላውቅም። የአማራ ልጅ እኔ ገጠሩን በአደራጅነቴ ዘመን በእግሬ ኳትኜ፣ አቀበት ቁልቁለት ወጥቼ ወርጄ፣ ወንዝ ተሻግሬ፣ ሙላትን ተጋፍጬ፣ ሰኔሏ ላይ መደብ ላይ ተኝቼ ያውቀዋለሁ ጓዳውን፣ አሳሩን፣ መከራውን። ሌሊት ለብሷት የሚያድራትን ለብሶ ነው ቀን የሚውለው። ዝናብ ከመታበት ማታ ዘረጋግተን በእጃችን ይዘን ልብሱን እናደርቀዋለን፣ ለብሶት የሚተኛ ስለሌለው። ተማሪ ከሆነ ቦይራ፣ በግራር፣ ባባሎ እንጨት ብርሃን የትምህርት ቤት ስራውን ይሰራል። የቤት ስራውን።
ያጠናል። ያን ለዛዛ ያን እራፊውን ተከናንቦ በማግስቱ ሩቅ ተጉዞ አንጀቱን አስሮ ይማራል። በዛ ጭንቅ ተወልዶ አድጎ ተርቦ ተጠምቶ የኢትዮጵያ ፖለቲካ ሊኳንዳ ቤት የሚቋቋመው በአማራ ልጅ ነው። ይህ እውነት ለ50 ዓመት ተሰራበት። በተለያየ አዳዲስ ታጋዮች በመሰለፍ በተለያየ ማራኪ ስም የፖለቲካ ድርጅት በመፍጠር በየዘመኑ የመራራው ስንብት የቅንጅት መንፈስ መጣ ይባልለታል። ለአማራ ንቅለት ዛሬም ቀጥሏል። የአማራ ልጅ የኔ የሚለው አቅም የለውም። በአቅሙ አይያዝም፣ ይቀራመቱታል። ለአንድ ልጅ እድገት 1 ኪሎ እህል ያዋጣ ያለ ይመስል አቅሙ የሌሎች ንግስና፣ የማያውቃቸው ልዕልና፣ የማያዝኑለት እውቅና ማገዶ ነው። ለምን? አማራ መሪ አግኝቶ ስለማያውቅ የአጥር ወይን የአጥር ኢንጆሪን ስለሆነ አላፊ አግዳሚው የሸመጠጠ ያራግፈዋል፣ ይመለምለዋል፣ ለመልማዮቹም የግብር ስጋ ያደርገዋል። ለአማራ ሕዝብ መከራ መፍትሄም መድህንም ሊሆን የሚችል አንድ የተደራጀ አለን የምንለው የፖለቲካ power ያለው ሞጋች ጎዳና አይታየኝም። አሁንም እደግመዋለሁ። ለአማራ ሕዝብ መከራ መፍትሄ መድህንም ሊሆን የሚችል አንድም የተደራጀ አለን የምንለው የፖለቲካ power ያለው ሞጋች ጎዳና አይታየኝም። አሁንም ሁልጊዜ ሽሚያው የአማራን አቅም ለቅምጥ ፍላጎት invest ስለማድረግ ነው የሚመከረው የሚዘከረው። አያደራጁትም። ወጥተው ወርደው የበላውን በልተው ችግሩን አይጋሩለትም። የመፍትሄ ጎዳና አይቀይሱለትም። እህሳ እሱ ራሱ ተገብሮ በሚሰበስበው አቅም በ copyright ሲቧከሱ እሱ ለተጨማሪ ወጪ ውጪ ነፍስ ግቢ ነፍስ አሳሩን ያያል፣ ጥርስ ውስጥ ይገባል። በማያውቀው ነገር ሰማዕትነትን ይቀበላል። የአማራ ሕዝብ መከፋቱን፣ ረሃብ ጥማቱን፣ ጉስቁልናውን ችሎ እንኳን ሰላሙን ነሱት። አቅሙን ፍለጋ በሚደረገው የእርስ በርስ የፖለቲካ ድርጅቶች ፉክክር ልጆቹ ወጥተው መግባት ተሳናቸው። ለዚህ ተጠያቂነትም ኃላፊነትም የሚወስድ አንድ ስም እንኳን የለም። ማን ተፈርቶ የአማራ ደም የውሻ ደም ነውና ይቅርታ የሚጠይቅም የለም። ሁሉም ብፁዕ ነው። ሁሉም ቅዱስ ነው። ሁሉም ከሰማየ ሰማያት የወረደ ቤተ መቅደስ ነው። ሁሉም አይከሰስም፣ አይወቀስም። የአራተኛ ክፍል ተማሪ፣ የ13 ዓመት ሕፃን ልንገረው አዲስ ተሳዶ በመንግስት ወታደር ተቀጥቅጦ በባሩድ ሲገደል መነሻ ምክንያቱ ላይ ምንም ጥናት አይደረግም። አጥፊውም ጠፊውም ተወቃሽ ነው። የአማራን አቅም በመሻማት ውስጥ ለሚመጣው ቀውስ፣ ለሚታየው አናርኪዝም ተጠያቂው ማን ነው? ይደገማል። የአማራን አቅም በመሻማት ውስጥ ለሚመጣ ቀውስ፣ ለሚታየው አናርኪዝም ተጠያቂው ማን ነው? ለዚህ መልስ ለመስጠት በሰከነ በረጋ ሁኔታ በልባምነት ዜሮ ላይ ቆሞ እውነትን መፈለግ ይገባል። አጥፊው ከጠፊው በላይ ወቃሽ ነው። አጥፊው ከጠፊው በላይ ቅዱስ ነኝ ይላል። በዜት ተገብቶ ስህተቱ ይታረማል። የሰኔ 15 2011 መከራ እንዳይደገም፣ አቅማችን እንዳይባክን፣ አቅማችን ተጠቂ እንዳይሆን፣ አቅማችን ጎራ ለይቶ እርስ በርሱ እንዳይፋለም፣ አላስፈላጊ ቅራኔ ውስጥ አቅማችን እንዳይቀረቀር፣ ተስፋችን እንዳይደርቅ፣ ራዕያችን እንዳይጠወልግ፣ ምኞታችን ጉዞውን እንዳያስተጓጉል manage ለማድረግ በውስጡ ፈጽሞ የለንም። Absent። አዲስ ስህተት በአዲስ version መፈጸም ሰውኛ ነው። በዛው መንገድ ተጉዘህ አዲስ ጉስቁልና፣ አዲስ መታነቅ፣ አዲስ የጉዞ መጓጎል እንዴት ልትፈጥር ትችላለህ? እብንነት አያያዙን ሳየው የማስተዋል ተፈጥሮ የዘለለን ይመስለኛል። ስለሆነም ለቅሷችን ይቀጥላል።
ፍሬ አልቦሹ መባተላችን ይቀጥላል። አልቦሽ ቀኖቻችንም እያሾፉብን ይደረደራሉ። ለምን? የአማራ ትንታግ አቅም ለአማራ የማንነትና የህልውና ተጋድሎ ብቻ የሚመግብ ተፈሪ ማንነት መፍጠር አልቻልንም። ይህንንም እደግመዋለሁ። ለምን የአማራን ትንታግ አቅም ለአማራ የማንነትና የህልውና ተጋድሎ ብቻ የሚመግብ ተፈሪ ማንነት መፍጠር አልቻልንም? ይህን ተፈሪ ማንነት የሚመራ ሙሴም አላገኘንም። ያ ቢሆን አቅማችን እንዲህ ያገኘ እየዘረፈ የህዝባችን ተስፋ መንገድ ላይ ተጨናቅፎ ወይንም ሰላላ መላላ ሆኖ ባልቀረ ነበር። የአማራ አቅም መንፈሱ ኃያል ነው። ግን ልጆቹ ከእቅፍ እየወጡ የባሩድ፣ የገጀራ፣ የገጀሞ፣ የድንጋይ፣ የዲሽቃ፣ የእሳት፣ የመትረየስ ራት ሲሆኑ ማዳን አልተቻለም። እንደ አማራ ማሰብ ማለት በዚህ ዝብርቅርቅ አንዱን ይዞ ሌላውን መጣል አይደለም። በጥቃት ላይ ሌላ ጥቃት በመደረብ አይደለም። ተጨማሪ አዳዲስ ኃላፊነትን በአማራ ሕዝብ ላይ በማሸከም በማንዶልዶልም አይደለም። በማሸነፍ ላይ ማሸነፍ፣ በማስበል ላይ ማስበል፣ በማብቀል ላይ ማጽደቅ ቢኖር ነበር። ኪሳራ በፍጹም ማሸነፍ አይደለም፣ ሊሆንም አይችልም። ኪሳራ በፍጹም ማሸነፍ አይደለም፣ ሊሆንም አይችልም። በጠራ መስመር፣ በጠራ የኃይል አሰላለፍ አማራን እንደ ሕዝብ ማዳን ቀርቶ በነፍስ ወከፍ ራስን ለማዳን እንኳን አልተቻለም። ቢቻልማ ኑሮ በ2 ሳምንት ብቻ በበዓቱ ከ5,000 በላይ አማራዎች ለካቴና ቁጥራቸው በውል ያልታወቁ ታፋኞች፣ ቁጥራቸው በውል ያልተመዘገቡ ሰማዕታትን ታቅፈን ኤሎሄ ባላልን ነበር። በየዕለቱ በሚፈለፈል አዳዲስ ቅንጅት በለው ድርጅት ምክንያት የአማራ ልጅ ሰብሳቢ አጥቶ መሪ አጥቶ ማስተዋል በነሳው የኢትዮጵያ ፖለቲካ የቀራኒዮ የቀረመት ቄራ ሰለባ ሆነ። ከአማራ ውጭ አንድም ዜጋ ካላግባብ ሕይወቱ አያልፍም ኢትዮጵያ ውስጥ። ቅኑ አማኙ አማራ ግን የመጣው የሄደው ሲያስተናግድ የመጣ የሄደውን ሲያስተናግድ በሱ ግብር ሌላው መኖሩን ያጣጥምበታል። የአማራ አቅም የራሱ ብቸኛ ማዕከል ለማድረግ የሚታትረው ከሊቅ እስከ ደቂቅ ይህ ሁሉ መራኮት ምክንያት አማራ አቅሙን ይህ ሁሉ መራኮት ምክንያቱ አማራ አቅሙን አማክሎ በአንድ central እዝ አማራ በሚል ኃይለ መንፈስ የሚመራለት መሪ አለማግኘት፣ ገሮ አማራ አቅሙን ለአቅሙ ባለመመገቡ የሌላ ገበታ ማሞቂያ ሲሳይ መዳሪያ መኳኳያ ሆነ። የአማራን ጉዳይ እንመራለን የሚሉ ደራሽ ታጋዮች የአማራ ሕዝብ ለጣምራ ተልእኮ እንዲተጋ ኃላፊነትን ከማነባበር ከመጫን ራሱን እንዲያድን ቢያበረታቱት ቢያደራጁት ይመረጣል። ኢትዮጵያም የምትድነው አማራ ሲድን ብቻ ነው። ትናንት ለኮረጆ ቅናፍ ግብ ሲሉ ያየናቸው የሚዲያ ደንበኛ ሰብእናዎች ቢያስቡበት የአማራን አቅም እየዘረፉ ለተጨማሪ መከራና ሰቆቃ የአብርሃም በግ ከሚያደርጉት ከሚያስደርጉት ራስ ሳይጠና ጉተና ነው የማየው። እድገት ማለት ለእኔ በጀመርከው መስመር ስኬትን ማስመዝገብ መቻል ነው። ስኬት አልቦሽ እድገት መመኘት የአልቦሽ ድርድር ነው። ቤት ሳጸዳ የጓሮ አበባ ፋይዳ ቢስ ነው ለእኔ። የመምራት አቅም በስኬት ይለካል። ቅኔው ጎጃም አማራነቱን በስርዓት ስላስተዳደረ በተወካዮች ሸንጎ ላይ ባለ 5 ወንበር ሆኗል። ያ ድል የተገኘው የተቋም አይደለም። የተቋም አቅም ቢሆን ሌላ ቦታም ተመሳሳይ ውጤት ይገኝ ነበር። ዋርካው የጎጃም የአማራ ሕዝብ ራሱን መርቶ ራሱን በራሱ አደራጅቶ ወስኖ ያስገኘው በረከት ነው። ጥበብ ነው። ልቅና ነው። ስኬት ማለት ይህ ነው። ልጆቹም ጥርት ያለ አቋም ያላቸው ጠፈፍ ያሉ ናቸው። ይህን አቅሙን የሽሚያ ማራቶን ነው እኔ በወረሃ አስተሬ በ2014 እንደ ኢትዮጵያ አቆጣጠር ያየሁት ትርኢት። ተውም ብያለሁ። አድማጭ አልተገኘም። የሆነ ሆኖ የአማራ ሕዝብ ራሱን ለማዳን ያለው ብቸኛው መንገድ አቅሙን ለአማራ የማንነትና የህልውና ተጋድሎ በቅጡ አደራጅቶ በማስተዋል መምራት ይኖርበታል። ይህ ከየትኛውም አካል ጋር ውል ሊፈጸምበት የሚገባ አመክንዮ ሊሆን ይገባል። ከቤተ ተጋሩ፣ ከቤተ ኦሮሞ፣ ከቤተ አፋር፣ ከቤተ ሶማሌ፣ ከቤተ ጋምቤላ፣ ከቤተ ጉምዝ ሊማር ይገባል። የሶማሌ ካቢኔ አዲሱ ትንታጎች እንደምን በጥራት እንደተደራጁ በጥልቀት ማጥናት ያስፈልጋል። የተስፋ አበባ ነው ያሰበሉት። የአማራ ሕዝብ ቢያንስ እስከ ዛሬ አላግባብ ያፈሰሰውን አቅም ምን ያህል ቤቱን ከመቃብርነት እንዳላዳነው በእርጋታ ጥሞና ወስዶ መርምሮ አቋም ሊወስድበት ይገባል። ራስን መምራት፣ ራስን ማስተዳደር፣ የራስ ጌታ ራስ መሆን፣ የራስ እንደራሴነት የሰው ልጅ ሲፈጠር የተሰጠው ጸጋ ነው። ስለሆነም የአማራ ሕዝብ ጸጋውን ሳያባክን ራስ ጠቀም የማድረግ ኃላፊነትና ግዴታ ይኖርበታል። ሚስጥሩ ድልን እንዲሰንቅ የማድረግ ብልህነትን ፊደል መቁጠር ይጀምር። ይህን ሲያደርግ አይደለም አገር በቀል ድርጅት የውጩም ያከብሩታል፣ እውቅና ይሰጡታል፣ አጀንዳቸው ይሆናል፣ ተፈላጊም ይሆናል። ልብ ያለው ሸብ ይላሉ ጎንደሬዎች ሲቃኙ። ፈረስ ያደርሳል እንጂ አይዋጋምን ያክላሉ በቅኔያቸው። የአማራ ሕዝብ መልሶ መላልሶ በወደቀበት ረግረግ መዛገጥ የለበትም። ሞቱን ጉዳቱን የሚጠግን የሚክስ እንጂ። ሙትልኝማ ይደገማል። ሙትልኝማ የሁሉም የአቅሙ መሟጣጮች ጎዳና ቅየሳና ሎጓቸው አይደለምን? ሰጥቶ ከመለመን ቆጥቦ መለመን። የመምራት አቅም በስኬት ይለካል። ውዶቼ ከኔ ጋር ናችሁ? ከኔ ጋር ሁኑ። የቻለ ህዝብ እንቁዬ፣ የእኛ አቤል፣ የጎጃም አማራ ህፃን ገረመው አዲስ ማኒፌስቶዬ ነው። የጎጃም አማራ እንደ ወርቅ ተፈትኖ ያለፈ ብቁ ልዑቁ ህዝብ ነው። ሞጋች ካለ አለሁለት። ግን የስርጉትሻን እውነት ማን ይደፍራታል? የጎጃም አማራ የቻለ ህዝብ ነው። የጎጃም አማራ ሁሉን የሰጠው ትርታዬ ነው። የጎጃም አማራ ባይኖር የአማራ የማንነትና የህልውና ተጋድሎ ውሃ በልቶት ይቀር ነበር። የጎጃም አማራ ብዙ ነገር ሰርቷል። ብዙ ነገር ሆኗል። ራሱን ገብሯል። የጎጃም አማራ ቅኔ ህዝብ እንዲህ በጥርስ የተያዘበት ምክንያት ቀራኒው የሚፈታተንበት ሚስጥሩን ቁልፉን ስለሰነቀ ነው። እኔ እንደማስተውለው የአማራነት ሚስጥር በሙሉ ቁመና አለ ብዬ መናገር የምችለው ጎጃም ላይ ነው። ምርኮኝነትን የተጠየፈ፣ ኃላፊነትንና ተጠያቂነትን ያዋዋለ ጥንቁቅ ጥብቅ የብስራት ድምፅ ነው። ጎጅዬ፣ ማተቤ፣ የልቤ ህሊናዬ፣ መከራው መከራዬ፣ ሐዘኑ ሐዘኔ፣ ጭንቀቱ ጭንቀቴ፣ መከፋቱ መከፋቴ ነው። እናቴ ነው የጎጃም አማራ፣ ህሊናዬ ነው የጎጃም አማራ፣ ሃይማኖቴ ነው የጎጃም አማራ። እንደ ችባሃ ይለምልምልኝ፣ አሜን። የቤተ አማራ አውራ ያድርግልኝ፣ አሜን። አንደበቴ የጎጃም አማራ የማቱሳላ እድሜ ይስጥህ፣ አሜን።
አማራነት የገባው ሰው የጎጃም የአማራ የጽናትን የፊደል ገበታ ያጥና። ከሐምሌ 5 2008 ጀምሮ በተመስጦ ተከታተልኩት። እናም ጽላቴ ሆነ የጎጃም አማራ። እጹብ ድንቅ ነው የመቻል አቅሙ። አሁን መቻል፣ አሁን መቻል ሁኖበታል በሁለመናነት፣ ሁኖበታል በመሪነት፣ ሁኖበታል በሰማዕትነት። ገረመው አዲስ የእኛ ቤል ማኒፌስቶችን ይሁን። ሕፃን ንገረው አዲስ ማኒፌስቶዬ ነው። ገረመው ምለው እኔ ተገርሜ ራሴ ስም ያወጣውለት ነው እንጂ ንገረው አዲስ ነው ስሙ። ንገረው አዲስ ማኒፌስቶዬ ነው። በርታ። ትንሽ ግጥም። ይገረግረኛል ይገርግር አባቱ፣ ባለቤት አረገኝ ጅል እግር አንገቱ። ነጠላ ቀሚሴ ከትናንቱ ቀርቷል፣ ቀንጣው ቀን ጎሎበት ድርብ መች አግኝቷል። ተስፋዬም እንደሆን ቁልቁል ተዘቅዝቋል፣ ጤናውን ነስተውት ጢስ ጥንብስም ብሏል። መክሊት መጽሐፌ ሐምሌ 28 ቀን 2002 ዓመተ ምህረት ቪንተርቱር ስዊዘርላንድ። መድኃኒት መድኃኒት የብል የመቀነት ፈትል ትውለብለብ አትበል ዝም የማታብል ትመስክር ትናገር ማርከሻዋ የብል። ሰኔ 13 ቀን 2001 ዓመተ ምህረት ክላይን አንደልፊንገን ስዊዘርላንድ። መክሊት መጽሐፌ ላይ ገጽ 60። ደመከሴ አበለ የሚቀጥለው አጭር ግጥሜ ነው። ያደባው መጋኛ ዝልበኛ የተምች ምት ቀጣት በቁርጠት በመንፈስ ቁርጥማት። ደመከሴ አበለ ቀኑን አይቶ ዘነበለ፣ ለክፉ አልደረሰም ዋለለ፣ ራሱን ስቶ ተንዘላዘለ፣ ስነ ምግባሩን ለትል አዋለ፣ ፍቱን ተታለለ ሰለለ ለበቀል በቀለ። ሰኔ 11 ቀን 2001 ዓመተ ምህረት ክላይን አንደልፊንገን ስዊዘርላንድ። የኔዎቹ ዕለቱን እናሳርገው። ስትከታተሉት የቆያችሁት በራዲዮ ሎራ ስዊዘርላንድ ዙሪክ ከተማ ተላለፍ የነበረው የጸጋዬ ራዲዮ የአማርኛ ቋንቋ ዝግጅት ነበር። አማርኛ ዝግጅት በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት ሲያስተላልፈው የነበረው ዝግጅቱ ተጠናቋል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ነበርኩኝ። አብረን በመቆየታችን እጅግ አድርጌ አመሰግናችኋለሁ። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድንና ዓለምን ይባርክ ይቀድስ፣ አሜን። እናንተን ክብሮቼን አዱኛዎቼን እስከ ቤተሰቦቻችሁ ይጠብቅ፣ አሜን። በሚቀጥለው 15 ቀን በዕለተ ሐሙስ ከ15 ሰዓት እስከ 17፣ ከ15 ሰዓት እስከ 16 ሰዓት ድረስ እስክንገናኝ ድረስ ቸሩን ሁሉ እመኝላችኋለሁ። ደህና ሁኑ፣ ደህና ሰንብቱ።